HIV ኤድስ እኛ አሁን በአጠቃላይ ለ53% 3CC የምንላቸው ከዛ ማህበረሰቡ ደግሞ ህጻናት፣ እናቶች ለምን የማይደገፉ? ቢያንስ ማህበረሰቡ ባለው።
እሺ፣ ያው እንግዲህ ስሜ አበጁ ጥጋቡ እባላለሁ። የጉራምባ ባታ ቀበሌ የጤና ኤክስቴንሽን ባለሙያ ነኝ። እንግዲህ ዛሬ በተደረገው የወረዳችን የንቅናቄ መድረክ ምንድን ነው በዋናነት ይሄ ወረዳ ትራንስፎርሜሽን እና ሞዴል ቀበሌን ለመስራት ምን ያክል ዝግጁ ናችሁ በሚል ሁኔታ ነውና እንግዲህ ያው ሞዴል ቀበሌ ለመፍጠር ምንድን ነው እንግዲህ በዋናነት ቅንጅታዊ ስራ ያስፈልጋልና ያው እንዳየነው ከሆነ ደግሞ ያው በቅንጅታዊ ስራ እየሰራን ስላልሆነ ከአመራሩ፣ ከወረዳው አመራር ጋር፣ ከቀበሌ አመራሩ ጋር እና እንዲሁም ኦፊሰሩም የጤና ጣቢያ ያሉትን ባለሙያዎች ከነሱ ጋር ቅንጅታዊ ስራ ባለመስራታችን ምክንያት ያው እንግዲህ በሪፖርታችንም እንዳየነው የኛ የጤና ተግባር ብዙ ስራችን የወደቀበት ሁኔታ ነው እና ያለው። ነገር ግን ምንድን ነው ይህን የወደቀ ስራችን እንግዲህ ለማንሳት ለወደፊቱ ምን መስራት አለብን የሚሉትን ነገሮችም ያው ለመወያየት ችለናልና እንግዲህ እንደኔም ቀበሌም እንደ ሌሎችም ቀበሌዎች ምንድን ነው ከዚህ በኋላ ወረዳችን ትራንስፎርሜሽን ለማድረግ እንዲሁም ደግሞ ቀበሌያችን ሞዴል ለማድረግ ያው መስራት ያለብንን ስራዎች መስራት መቻል አለብን። በተለይ እነዚህ ቅንጅታዊ ስራዎቻችን መስራት አለብን። የቀጣይ አቅጣጫዎቻችን ይዘን ደግሞ ለወደፊቱ ምን መስራት አለብን፣ በምን አግባብ መሄድ አለብን የሚሉትን ነገሮች እነሱን እንትን ብለን ለወደፊቱ እቅዳችንን አቅደን ቀሪ በዚህ በአጭር ጊዜ ውስጥ ወረዳችን ወይም ቀበሌያችን ትራንስፎርም ማድረግ አለብን። ግን ይህ የምናደርገው ቅንጅታዊ ስራዎችን ስንሰራ ነውና ጤና ብቻውን ሰርቶ የሚያመጣው ለውጥ የለውምና ከዚህ አንጻር ቅንጅታዊ ስራዎች መሰራት አለባቸው ነው። ሌላው ጤና መድን አፈጻጸማችን እንግዲህ ያው አንዱም ቀበሌ ሞዴል ለማድረግ ጤና መድን 100% መስራት አለብንና ቀበሌያችን ላይ ይህም እንግዲህ 100% እየተሰራ አይደለም። ያው የወረደ አፈጻጸም ነው ያለን። እንግዲህ ከዚህ የወረደ አፈጻጸማችን ተነስተን ለወደፊቱ ምን ማድረግ አለብን የሚለውን ለማህበረሰቡ፣ ለቀሪው ማህበረሰብ የተሻለ ግንዛቤ ፈጥረን ማህበረሰቡን አወያይተን ቅድም እንደነገርኩሽም እኛም በቅንጅት ሆነን ያው የጤና መድን ጥቅሙ ምንድን ነው የሚለውን ለህብረተሰቡ በማስረዳት ያው 100% መድረስ አለብን።
ያው አረቢያ አባይ ደርሶ አረቢያ ቀበሌ አስተዳዳሪ። ዛሬ የተረዳነው ያው የጤና ጉዳይ ህይወት እስከሆነ ድረስ ተባብሮ መስራት፣ ጠባቂነት አለመኖር፣ ጤና ስቴክሽንና እኛ ተረዳድተን እንደምንሰራ እኛ ራሳችን እንደተጎዳነ ነው እኔ የተማርኩት። ምክንያቱም ጤና ከሌለ ህይወት የለም። ስለዚህ ከሌላው ስራ እሱን አተኩረን እንደምንሰራና ተባብሮ አለመስራት እንዴት እንደሚጎዳ ይህን ነው እኔ የተገነዘብኩት። የተነሳ ያው ጤና ያው እኔ እንደተረዳሁት አስቸጋሪና ወረዳ ላይ ችግር እንዳለ ጤና፣ ምክንያቱም የገንዘብ መብላት አከፋፍሎ መብላት ሲገባ መሪ ሆኖ ራስ መብላት በጣም አስቸጋሪ ነገር እኔ እንደተገነዘብኩት ከሌላውስ ምን ይጠበቃል የሚለው እና ችግር አብዛኛ ከወረዳ ላይ እንዳለ ነው የተገነዘብኩት። እኛ ግን እነሱን ሳንስ ህብረተሰባችን በተሻለ ሁኔታ እንድናገለግል ተገንዝቤያለሁ። አዎ፣ ጤና ኬላ እንዲጠናቀቅ እናጠናቅቃለን። ማደሪያቸውን፣ መጠለያ፣ የሚያማኙትን ነገር አሟልተን ሰጠን፣ ቆጥረን ሰጠን፣ ቆጥረን መቀበል፣ ህዝባችን ማገልገል ነው። እኔ እንደማየው ጤና መድን የተነሳ አሁን ካርኒም ሲሰጡ እንደነበረ ደብተር ያልተቀበሉ ያልተሰጡትን ግለሰብ ደብተር ማሰጣት፣ ያልቆረጡትን ማስቆረጥ፣ ጥቅምነቱን ህዝቡ ስላወቀው አሁን አንድ ካርኔ ያንሳል ስለው ነበር እንደውም እኔ፣ ምክንያቱም አሁን ህዝቡ አውቆታል፣ ጥቅምነቱ ስላወቀው ይቆርጣል የሚል እምነት አለ። እኔም በቤተ ክርስቲያን ሆነ በስብሰባ ህዝባችን እያሳመና እንሰራለን የሚል ነው።
መሳፍንት እባላለሁ። የምስራቅ ደንቢያ ወረዳ ጤና ጥበቃ ኃላፊ ነኝ። ያው እንደ ጤና የወረዳ በዛሬው ዕለት የወረዳ ትራንስፎርሜሽን ንቅናቄ አካሂደናል። ይህን የምናካሄደው በባለፈው አሁን በ9 ወሩ የሰራናቸውን አፈጻጸሞች ገምግመን ለሚቀጥለው ወረዳን transform ማድረግ እንችላለን ወይስ አንችልም የሚለውን ነው እያየነ ያለን። አሁን በባለፈው የሰራናቸው ስራዎች በጣም በዝቅተኛ ደረጃ ወረዳችን በጤና በጣም በርካታ ስራዎች ያልተሰሩበት ሆነን አግኝተነዋል። አሁን አብዛኛውን activity ስንገመግማቸው ወይም ተግባራት ስንገመግማቸው በጣም ዝቅተኛ ናቸው። Then በዚህ ወረዳ transform እናደርጋለን ወይ? ዋናውም ያስፈለገበት ንቅናቄው ያስፈለገበት በዚህ አፈጻጸማችን የሁለተኛውን የጤና እድገትና ትራንስፎርሜሽን አጀንዳዎችን እናሳካለን ነው። ያው አራቱ አጀንዳዎች አሉ። የመጀመሪያው ሩህሩህ፣ ተንከባካቢ፣ ሰው አክባሪ ሙያተኛ መፍጠር አለብን ነው። ሁለተኛው የመረጃ አብዮት ነው። የመረጃ አብዮት revolution ያስፈልገዋል ነው። ሶስተኛው ሩህሩህ፣ ፍትሐዊና ጥራት ያለው አገልግሎት እንሰጣለን ነው። ዋናው ተግባራችን ዛሬ የምናየው ግን የወረዳ ትራንስፎርሜሽን ነው። ወረዳ transform ስናደርግ እነዚህ ሶስቶች ላይ የተጠቀሱት አጀንዳ በዚህ የተካተቱ ናቸውና መስራት እንችላለን ነው። አሁን ይህን ንቅናቄ ያደረግንበት መልካም አጋጣሚዎች ምን ነበሩ ያልተጠቀምንባቸው፣ ችግሮቻችንስ ምንድን ናቸው የሚለው እናያየንበት። አሁን እንደ ወረዳ እንግዲህ 1 አመት ከ6 ወር ብቻ ነው የቀረው በእቅድ ደረጃ ወረዳ transform ማድረግ የምንችለውን። አሁን በርካታ ወረዳ transform ምቹ አጋጣሚዎች ደንቢያ እንደምናውቀው ምስራቅ ደንቢያ ለጤና ለመስራት ምቹ ናቸው፣ መስራት ይቻላል። ምቹ ናቸው። ፖሊሲውም ራሱ ምቹ ነው። ከዚህ ውጭ ያለን የሰው ኃይልም በመጠኑም ቢሆን የተሻለ ነው፣ መስራት ይቻላል። ይህ መልካም አጋጣሚ ነው። ተግዳሮቶች ግን በጣም ችግር የሚሆኑት በርካታ ችግሮች ግን ማየት ያለብን እኛ ያው commitment ነው። ያለን የጤናው ሴክተር በአግባቡ እየሰራ አይደለም። ቢያንስ 8 ሰዓቷን ቁጭ ብሎ ቀበሌው ጤና ኤክስቴንሽኑ ተረጋግቶ ጤና ሙያተኛው የወረዳ አመራሩ ተቀናጅቶ እየሰራ አይደለም የሚለውን ለማየት ጥረት አድርገናል። ዞሮ ዞሮ ግን ወረዳን transform ማድረግ እንችላለን ነው የምንችለውም። አንደኛው ሞዴል ቀበሌ ስንፈጥር ነው። ሁለተኛ ከፍተኛ አፈጻጸም ያላቸው ጤና ጣቢያዎችን ስንፈጥር ነው። ሶስተኛው የማህበር አቀፍ ጤና መድንን መስራት ስንችል ነው። አራተኛው ቅድምም እንዳልኩት አሁን የተቋማችን ፍትሐዊ ጥራት ያለው አገልግሎት ያለመስጠት ነው የሚታየው። እሱን ካሳካነ፣ እነዚህ አራቶችን አጀንዳ ካሳካነ ወረዳችን transform ማድረግ እንችላለን። ይህን ንቅናቄ ለማካሄድ ነው እንትን ያልነ፣ በዚህ ነው የተወያየነ። አመሰግናለሁ።